الحمد لله، إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، سلام الله عليكم ورحمته وبركاته. ኢንሻአላህ ዛሬ የምንተዋወሰው በመጀመሪያ ይቅርታ አድርጉልኝና ወቀሳ ቢጤ ነው የሚሆነው። ምንድነው ወቀሳ ቢጤ ያልኩት? እኛ ሙስሊሞቹ እስልምና ውደቁ፣ ርካሽ ሁኑ፣ የበታች ሁኑ፣ አትማሩ፣ ደንቆሮ ሁኑ፣ አትምሩ፣ ተመሩ እንጂ የተባልን ይመስል ዋቂያችን ይህንን ነው የሚያሳየው። ተጨባጩ ይህ ነው። ለምን ይህ ነገር ሰው የቆሸሸውን ልብሱን የሚያጥበው ከግቢው ውስጥ ነው። ስለዚህ እስኪ በዚህ ጉዳይ ላይ ይሄን ጉዳይ እንደ ቤታችን ውስጥ እንደሆን እዩትና ቤተሰብ ውስጥ ችግር ሲፈጠር ቤት ተዘግቶ ማንም እንዳይገባ ፍቃድ ሳይደረግ ነው ቤት ውስጥ ያሉ ችግሮች የሚፈቱት። ምንድነው ጉዳዩ? የመጀመሪያ መከራውን ገፈታውን ቀማሾች እኛ ነን። በር ከፋቾች እኛ ነን። መክሰስ ያልለመደውን መመስከር ያልቻለውን ሁሉ የተሰለጠነው በእኛ ምክንያት ነው። ቤት ሳይቀር በመሰላል ግቢያችን ውስጥ ሁሉ ተገብቶ ዝርፊያ ሁሉ ተደርጎብናል። ግን አሁን የምታዩት ነገር እንደምታዩት ነው። ግን ዋጋ የከፈለ ሰው የታገለ ሰው ክፍያ ነው። ግን በእኛ ጉዳይ ላይ እየታየ ያለ ወይስ እኛ እያደረግነው ያለ ነው? ምንድነው ችግሩ ከተባለ አንድ ነገር ልንገራችሁ። በዚህ ጉዳይ ላይ እስልምና ጭቆናን አይቀበልም፣ በደልን አይቀበልም። የሚበድሉ አካላቶችና የሚያጠፉ አካላቶችም እንዲኖሩ የሚፈቅድ ሰው ተጠያቂ ነው። በደለኛ ብቻ አይደለም ተጠያቂ የሚሆነው። የበደሉ እድሜ የግፉ እድሜ እድሜውን ድረስ ምንም የማይሰሩ ሰዎች እንዳጥፊዎቹ ተጠያቂዎች ናቸው። እስኪ ሰውት እኛ ይሄን ያክል በቁጥር ያለነውን ያክል ምን ችግር ሸፈን በአገር ጉዳይ ላይ? እኛ ለነገ ችግር እንዳይመጣ ምን እያደረግን ነው? ምን ዋስትና አለን ላለመምጣቱ? ምንም የለንም። ከማ የቁሉ القائل من يهن فيسهل الهوان عليه ما لجرح بميت إلام ይላል። መየሁን ውርደት መዋረድ የሚፈልግ ሰው ከውርደቱ መነሳት የማያሻ ሰው ፈየስሁል الهوان عليه ከመነሳት ይልቅ ለውጥን ከማሰብ ይልቅ መዋረድ ነው የሚቀለው። ወደ ታች ዝቅ ማለት ነው ቅርብ የሚሆነው ለሱ። መሬት ተቀምጦ ተነስ ከሚሉት ተኛና ተንከባለል ቢሉት ይቀለዋል። ያጎነበሰ ሰው የሚቀለው ወደ ላይ ነው ወደ ታች ነው? ወደ ላይ ነበር የሚቀለው፣ ወደ ታች ነው የሚሆነው። ለምን ቢባል ይላሉ ማ ሊጁርሂን ለቁስል የለውምና ቢመይቲን ኢላሙ የሞተ ሰው አካሉን እንደፈለጉ ቢቆራርጡት እንደፈለጉ ቢያደርጉት ህመም አይሰማውም። ለምን ነው የማይሰማው? ስለሞተ። መልሱ ይህ ነው። እኛም የፈለግነው እንዲሆን የታሰበው እንዲሳካ ምንድነው የማናደርገው? ምንድነው የምንሰራው? በምን ቦታ ነው ክፍተቱን እየዘጋን ያለነው? ወንድሞቼ ልንገራችሁ፣ ቅድም እንዳልኳችሁ ያው ወቀሳ ነው እንዳትሉኝ፣ እኔም ያው አብሬ ስለሆነ ሁሉም ሰው አላህ Subhanahu Wa Ta'ala የሰጠው የራሱ የሆነ አቅም ብቃት አለው። ሁሉም ሰው አንዱ ሀብታም ነው፣ እስልምናን በገንዘቡ ይኸድማል፣ የተባለውን ሁሉ ያደርጋል። አንዱ ደፋር ነው፣ ጀግና ነው፣ በእስልምና ላይ የሚቃጡ ቅጣቶችን የጠላቱን ጉዳይ ማክሸፍ ይችላል። እኔ ሳለው ምን ችግር አለ ይላል። ለምሳሌ ነብዩ አለይሂ ሰላቱ ወሰላም ነብይ ሆነው ሲላኩ አቡበክር ሲዲቅ ረዲየላሁ አንሁ በደግነታቸው በሁሉም ነገር ለእስልምና ዋጋ ሲከፍሉ፣ ዑመር ከመጡ በኋላ ግን እስልምናን ከተቀበሉ በኋላ በፊት ያልተሰሩ ስራዎች ሁሉ እንዲሰሩ ሆነዋል። ይህን ስናይ ዑስማን ኢብኑ አፋን ረዲየላሁ ዐንሁ ሙሉ ሀብታቸውን ለእስልምና ውለዋል። እነ ኻሊድ ኢብኑ ወሊድ በጉልበታቸው በጀግንነታቸው እስልምናን አስከብረዋል። ኻሊድ ኢብኑ ወሊድ ረዲየላሁ ዐንሁ 3000 ሰራዊት ይዘው 250,000 ወታደር ማሸነፍ ችለዋል። ለግምትም ያስቸግራል፣ እውነትም አይመስልም። እንደው ይህ ጉዳይ ምንድነው ችግሩ ከተባለ ወንድነት ያለቀው ከነ ኻሊድ ላይ ነው አይደለም። ገንዘብ ያለቀው ከነ ዑስማን ላይ ነው አይደለም። ለውጡ እዚህ ያለው ሰው ቅድም ያልኳችሁ ችግር ነው። የኔ ድርሻ ምንድነው? አላህ Subhanahu Wa Ta'ala እኔን የሚጠይቀኝ በማውቀው እውቀት ሙስሊሞችንና እስልምናን ብሎም ለሀገሬ ማንም ሰው ሊረዳው ለማንም ሰው መጥቀም የሚገባውን ነገር እየሰራሁ ነኝ ወይ ብለን ራሳችን ጋር መወያየት ከቻልን የበኩላችንን ምን ማድረግ እንዳለብን ማወቅ እንችላለን። ብዙዎቻችን ምን እንደምንሰራ አናውቅም። ምን እንደምንሰራ የማናውቀው እኛነታችንንና እየደረሰ ያለውን ጉዳት ማየት ስላልቻልን ነው። ጀነት መግባት እንፈልጋለን። የነብዩ አለይሂ ሰላቱ ወሰላም ሸፋዓ ሐውድ ማግኘት እንመኛለን፣ እንፈልጋለን። ነገር ግን ይህ ስራ ያንን ሸፋዓ የዛን የትልቅ ሰው ጥላ ከለላ ያንን ሐውድ ያስገኛል? አላህ Subhanahu Wa Ta'ala ምንድነው የሚለው? ኢነል አብራረ ለፊ ነዒም ወኢነል ፉጃረ ለፊ ጀሂም ይላል አላህ። ኢነል አብራር እነዛ ንጹሆቹ ራሳቸውን አቅማቸው የፈቀደውን ያክል እየሰሩ ከወንጀል ራሳቸውን ያጸዱ ሰዎች ለፊ ነዒም ጸጋው በበዛበት በጀነት ውስጥ ናቸው። ወኢነል ፉጃረ ለፊ ጀሂም ጠማሞቹ ደግሞ መሆን ባለባቸው ሀያታቸውን ያላሳለፉ ባልሆነ ነገር ለፊ ጀሂም አሳማሚ፣ አቃጣይ፣ አንገብጋቢ ከባድ ከሆነው ጀሃነም ውስጥ ነው የሚኖሩት። እዚህ ውስጥ ለመግባት ኢነል አብራረ ለፊ ነዒም ከሚለው ውስጥ ለመግባት መስገድ መጾም ብቻ አይደለም፣ ሌላ የሚጠበቅብን ብዙ በርካታ ነገሮች አሉ። ወንድሞች እስኪ እዩት። ሰው ባለመኖሩ ምክንያት እህቶቻችን ሂጃብ አይለብሱም። ሂጃብ አይለብሱም። ሂጃብ እንዳንለብስ መንደር ውስጥ ተወሽቀን እንዋል፣ ሳንማር እንኑር። መን المسؤول عن هذا? ይቺ እህት ከሁለት አንድ ነገር ነው መምረጥ ያለባት። ኢማ ሂጃቧን ጥላ ማንም ሰው ሆና መኖር፣ ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ ያለውን አላህ Subhanahu Wa Ta'ala እንደ ደንቆሮቹ አትገላለጡ፣ ምንም እንደማያውቁት አትስሩ ያለውን የቁርአን አያት እርግፍ አርጋ አታዋጣኝም ብላ ትተው ወይስ ድንቁርናዋን ይዛ ከቤቷ ቁጭ ብላ ሂጃቧን ለብሳ ትኑር? ማን ነው የሚጠየቀው በዚህ ጉዳይ ላይ? እኔም የምለው የሆነ አካል ነው፣ አንተም የምትለው የሆነ አካል ነው ተወቃሹ፣ ያቺም የምትለው የሆነ አካል ነው ተወቃሹ። ማን ይምጣ? እሺ ይሄን ችግር ያለኛ ማንም አይፈታውም። ሌላኛውን እናንሳው። ለእስልምና በእውቀቱ ሁሉን ነገር የሚያስኬድ የሙስሊሞቹ ጉዳይ ምን ልበላችሁ፣ የሰፌድ ቆሎ ይያዛል። ስትነካው ብትን ነው የሚለው፣ ስትጠጋው መልሶ ብትን ነው የሚለው። እንዲህ ነው የኛ ጉዳይ ያለው። ይሄን ያክል ሰው እያለ እስኪ እኔ እንበል ያም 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 የራሱ የሆነ የሚዘጋው ቀዳዳ አለ። ሁላችንም መስራት እንችላለን። እስኪ ለውስጣችን እኔ እንበል፣ እስኪ እኔ ይህን ክፍተት እዘጋዋለሁ፣ አላህ እኔን ሰበብ አድርገኝ፣ እኔ እያለሁ ይህ ጉዳይ እንዲህ ሆኖ መቀጠል የለበትም፣ እኔ አስተካክለዋለሁ የሚል ነገር እስኪ እንሰብ። ሐታ ብዙዎቹ የሙስሊሞቹ ብዙ ያው ጭሮ ወዳፍ ወይም ከእጅ ወዳፍ ነው ሀያታችን። ይቺው እንኳ ደንብ የሚያስከብር ሰው በሆነ ምክንያት ይቀማሃል። የለህማ፣ የምትሄድበት የለህም። እዛ ብትሄድ ያለው የእሱ ወንድም ነው፣ ያንተ ወንድም አይደለም እዛ ያለው። ስለዚህ መሄድህን አትመርጥም። ምን ስለሆንክ መስጠት ፈልገህ ግን አይደለም። ከዛ ሄደህ የሚሰማህ ስለማይኖር ከወዲሁ ሱቅህን ሌላ ጊዜ ደግሞ መጥቶ አምጣ ሲልህ የምትሰጠው ብትሰራ ይሻልሃል። ይህ አይደለም ያለው። ስለዚህ ማን ይጠየቅ? እስልምና ደንቆሮ ሁኑ፣ ተጨቆኑ፣ ለመፍትሄው አትስሩ ብሎናል የተባልን መስለን ነው አሁን እየኖርን ያለነው። ወላሂ አላህ መጨቆንን ፈቅደን ተስማምተን በመኖራችን አላህ ይጠይቀናል። ወንድሞች መቅረፍ እየቻልን ከሆነ ቦታ በቃ ማለት እየቻልን እስኪ እዩት እስልምናና እኛ እንዴት እንደምንኖር ሁለት ሶስት ነገሮች ልንገራችሁ። ሐታ ሰው በአሁኑ ሰዓት ልጆቹን ሲያስተምር የት ቦታ ማስተማር እንዳለበት፣ ምን አይነት ሰው ልጆቹን ማስጠናት እንዳለበት፣ ልጆቹን የሚያስተምርለት ሰውና የሚማሩበት የሚያጠኑበት ቦታ እንኳ ይመረጥላቸዋል። ቁርአን የሚያቀራ ሰውስ ይመረጣል? ማን ያውቃል መስጂድ ከሄደ? አንድ ሰው ያለኝን ልንገራችሁ፣ ትምህርት ይሆናችኋል። አላህ ይጠይቀናል። በጣም ነው የሚያሳዝነው። ሰውየው አለኝ ልጆቹን ቁርአን አቀራለታለሁ አለኝ። የቤት ችግር የለበትም፣ ሀብታም ነው ሰውየው። እኔ ግን ልጆቹን የማቀራው በረንዳ ላይ ነው አለኝ። ቤት እያለ ተዘግቶ ሳሎን ቤቱ እኔ አቅርቼ ስጨርስ ትምህርት የሚያስጠናቸው ሰው ሲመጣ ሳሎን ቤቱ ይከፈታል አለ። ሳሎን ቤቱ ተከፍቶ እሱማ ከውጭ ሆኖ አያስጠናም ልጆቹን፣ ከውስጥ ይገባል አለ። ምንድነው የተፈለገው ጉዳይ? ማንን ነው ማክበር የተፈለገው? ማንን ነው መናቅ የተፈለገው? ግልጽ ነው አይደል? ይህ ነው እስልምናን መውደድ። በዚህ መልኩ ነው እስልምና ጋር ኑረን ነገ አላህ Subhanahu Wa Ta'ala ፊሃ ማ ተሽተሂ አንፉሱኩም የተባልነውን ማግኘት እንችላለን። ነፍሶቻችሁ የምትፈልገው ነፍሳችሁ የምትፈልገውን ሁሉ ካለበት ጀነት ውስጥ ትገባላችሁ የሚያስብል ስራ ነው ይሄ። አላህ Subhanahu Wa Ta'ala የሚለን ቁርአንን የሚነግረን አላህ ወኢነሁ ለዚክሩን ለከ ወሊቀውሚከ ወሰውፈ ቱስአሉን ይላል አላህ። ወኢነሁ ቁርአን ለዚክሩን ለክ አይ ለሸረፉን ለክ፣ ለአንተ ክብር ነው ቁርአን፣ ለአንተ ታላቅነትህ ቁርአን ነው። በቁርአን ስትሰራ፣ በቁርአን ስትተዳደር፣ በቁርአን ስትመራ ነው ያንተ ክብር ይላቸዋል ለነብዩ ሰለላሁ ዐለይሂ ወሰለም። ወሊቀውሚከ ለአንተም ወገኖች ለአንተም ተከታዮች ክብራቸው ቁርአን ነው ይላል አላህ። ክብራቸው ቁርአን ነው። ወሰውፈ ቱስአሉን ስለ ቁርአን ሐቅ ማሟላት አለማሟላታችሁም ነገ የውመል ቂያማ ትጠየቃላችሁ። ለኔ ቁርአን ቦታ ሰጥታችሁታል ወይስ? ይኸው ቅድም እንዳልኳችሁ ይሄ ሚን ኢሃነቲል ቁርአን፣ ቁርአንን ከማሳነስ ቁርአንን ዝቅ አድርጎ ከማየት ነው። ሰው ለትምህርት ቤት 1000 ምናምን እየከፈለ ቁርአን ለሚያቀራ ሰው 100 ብር ተለምኖ ነው የሚከፍል። እንደው መለመንስ ነበረበት። ግን አላህ መቼም ነገ የውመል ቂያማ ዲኑን እጠብቃለሁ ብሎ ጦሙን በሚውል ሰው ቁርአን የሚቀሩ ሰዎች አሉ። ጦሙን እየዋለ ቁርአን የሚያቀራው ሰው የሱ ልጆች ሆዱ ሞልቶ ለሆደ መበተኛ እያለ የሚቸገር ሰው ነው ከውጭ። የሱ ልጆች ቁርአን የሚያቀራው ሰው ግን በዚህ ጉዳይ አይደለም። እስልምናን መኖር ማለት ወላሂ ይሄ አይደለም ጉዳዩ። ሁላችንም ጥሩ ነገር እንመኛለን፣ እንፈልጋለን። ግን በዛ ቦታ ጥሩነትን በሚያመጣ ውጤት በምናስመዘግብበት መልኩ ግን አይደለም እየተንቀሳቀስን ያለነው። ከማ የቁሉ ሻዒር ተርጁ ነጃተ ወለም ተስሉክ መሳሊካሃ ኢነ ሰፊነተ ላ ተጅሪ ዐለል የበሲ ይላሉ። ተርጁ ነጃት ውጤታማ መሆን ትፈልጋለህ፣ ከጀሃነም መዳን ትፈልጋለህ፣ ጀነት መግባት ትፈልጋለህ። ወለም ተስሉክ መሳሊካሃ ውጤታማ የሚያደርግህን ጉዞ ግን እየተጓዝክ አይደለም ጉዳዩ። ሁላችንም እስልምና እንወዳለን እንላለን፣ ግን እየወደደ ያለ ሰው ተግባር ግን አይደለም እየሰራን ያለነው። ወለም ተስሉክ መሳሊካ በሷ ጉዞ እየተጓዝክ አይደለም። ኢነ ሰፊነተ ላ ተጅሪ ዐለል የበሲ መርከብ በየብስ ላይ ይሄዳል እ ከባህር ከወጣ ያልቅለታል እንጂ መንቀሳቀስ ይችላል? አይንቀሳቀስም። ውጤታማ በምንሆንበት መንገድ ሳንሄድ ውጤትን ማሰብና መመኘት መርከብ ከባህር ውጭ ሆና ትሄዳለች ብሎ እንደማሰብ ነው የሚቆጠረው። ወንድሞቼ መቼም የኛ ችግር አያልቅም። የሙስሊሞቹ ጉዳይ ብናወራው ብናወራው አያልቅም። ግን ትንሽ ላስታውሳችሁ። ቅድም እንዳልኳችሁ መግቢያዬ ላይ ችግሮቻችን ሰፊ ናቸው፣ በርካቶች ናቸው፣ ተዘርዝረውም አያልቁም። ግን እስኪ በትክክል በእስልምና ላይ እንኑር፣ ለእስልምና እንኑር። መኖራችንን ስንፈልግ መኖራችንን ስንመኝ እስልምናን አገልግሎ ሙስሊሙን ከድሞ ኸይር ሰርቶ ለመሄድ እንመኝ ሀያታችንን። ከኛም አልፈን ለሌሎቹ መኖር እንጀምር። የሌሎቹ ችግሮች የኛ ችግር ስለሆነ እኔ ባለሁበት ሰዎች መሀይሞች ናቸው፣ እኔ አስተምራቸዋለሁ፣ እኔ እንዲማሩ አደርጋለሁ። እኔ ባለሁበት ሰዎች ሶላት አይሰግዱም፣ እኔ እንዲሰግዱ አደርጋለሁ። ይሄን ክፍተት እኔ እዘጋለሁ እንበል። ለማስታወስ ያክል አንድ ነገር ልንገራችሁ፣ ያያችሁ ትኖራላችሁ። በአሁኑ ሰዓት ሀገር ወይም ዓለም ሁሉም ተምሯል ተምሯል እየተባለ በሀገራችንም ዙሪያ ይወራል። ግን የእውነት እኛ ተምረናል? እኛ ሙስሊሞቹ በተለይም ሙስሊሞቹ ብቻ የሚበዙበት አካባቢ ላይ ደግሞ መሀይምነት ነው ሰዎች እንዲማሩ እየተደረጉ ያሉት። እስኪ በሶማሌ ክልል በአፋር ክልል ካያችሁ የሚጽፍ የሚያነብ ሰው ስንት percent ነው? ከመቶ 17 ነጥብ ምናምን። ይሄ እኮ መጽሐፍ ማንበብ ነው። መጽሐፍ ማንበብ እኮ መሰረተ ትምህርትም ሰው ተምሮ እኮ ይጽፋል፣ ያነባል። አንድ ሰው ያለኝን ልንገራችሁ። አፋር ክልል ሄዶ ግመል ገጨው አለኝ ሰውየው። ግመል ገጭቶ ትራፊክ ሲያደራድረን የሽምግልና ወረቀት ሲጻፍ በትራፊክ እንደተሸማገሉ የሚገልጸው ትራፊኩ መጻፍ የማይችል ሆኖ ከፊቴ ላይ 100 ብር ከፍሎ ነው ወረቀቱን ያጻፈው ነው ያለው። ለምን ካላችሁ ሙስሊሞቹ ስለሆኑ ምን ችግር አለው? ቆቡን ይሰጧቸዋል። እሺ ይህን ችግር በአሁኑ ሰዓት 17% የሚያነቡ የሚጽፉ ከሆኑ ሌላው ውጤት ምን እንደሚሆን እስኪ ሰቡት። በ27 ዓመት አፋር ክልል ሁለት ዶክተሮች ብቻ ናቸው የተመረቁት። በ27 ዓመት። እሺ ይሄንን እኔም አንተም ሰማነው።
ነገ እንዳይደገም ማድረግ ካልቻልን በ27 ዓመት እስኪ ሰቡት በአላህ አንድ ክልል ላይ ሁለት ሰው ብቻ ማን ነው ተጠያቂው? ሁላችንም ተጠያቂዎች ነን። ከእስልምና ጋር ያለን ግንኙነት ለመቅረፍ ችግራችንን ለማንሳት ሁላችንም በሙስሊሙ ላይ እየሆነ ያለውን ችግር መጀመሪያ እንወቀው፣ ያሳዝነን፣ እንታመምበት፣ ውስጣችን ላይ ይግባ ችግሩ። ካመመን ነው መንቀሳቀስ የምንችለው፣ ካላወቅነው መታመም አንችልም። ይህ ከሆነ ሁሉም ሰው ያለውን ክፍተት መዝጋት ይችላል። ለምሳሌ እናንሳ ከችግሮቻችን መካከል ከእስልምና ጋር እንዴት ነው እየኖርን ያለነው ከተባለ እስኪ በአሁኑ ሰዓት እንደ ፋሽን ሆኖ የተንሰራፋ ዝሙትን እስኪ እናንሳ። አላህ Subhanahu Wa Ta'ala ወላ ተቅረቡ ዚና፣ አላህ የሚለን ዚና አትስሩ አይደለም። አላህ የሚለን አትቅረቡ ጭራሽ ነው የሚለን። አላህ አትቅረቡ ነው የሚለው አላህ። አሁን ዝሙት ከኛ ጋር እንዴት ነው? ሐታ አንድ ሴት ወይም አንድ ወንድ እንደ በሴቶቹ ስለሚበዛ ጉዳዩን ላንሳውና ለጋብቻ ትፈልጊያለሽ ላገባሽ እፈልጋለሁ እንኳ ቢላት መታፈሩ ቀርቶ የሆነ ጓደኛ አለኝ ላሰናብተውና ብለው የሚናገሩ ሴቶች አሉ። ሊያገባት የፈለገውን ሰው እንዲህ ተብሎ ይነገራል? አያችሁት? አላህ እንዳትቀርቡት ያለንን ወንጀል በዚህ መልኩ ነው እያየን ያለን። ይህ ዚና እንዲህ የተባለው የቁርአን አያት ሲጣስ እኛ ምንም የማናደርግ ከሆነ በዝሙቱ ተስማምተናል፣ ፈቃደኞች ነን ማለት ነው። ምን ችግር አለው? እኛስ ራሳችን ቢሆን ለዛም እኮ ነው አላህ Subhanahu Wa Ta'ala የዝሙትን ጸያፍነት አላህ አዛኝ ሩህሩህ ከመሆኑ ጋር አግብታ የምታውቅ ወይም አግብቶ የሚያውቅ ሰው ዝሙት ሰርተው ቢገኙ እድሜ ልካቸውን ይታሰሩ አይደለም የተባለው፣ ተቀጥቅጠው በድንጋይ ይገደሉ፣ ሁሉም ሰው ባለበት ወይም የተወሰኑ ሰዎች ባሉበት ተቀጥቅጠው ይገደሉ ነው የሚለው አላህ። ሐታ ለሰዎቹ አዛኞች እንዳትሆኑ ወላ ተእኹዝኩም ቢሂማ ረእፈቱን ፊ ዲኒላህ ይላል አላህ። ይህ የኔ ህግ ነውና ህጌ መተግበር አለበት፣ እዝነት እንዳይዛችሁ ቀጥቅጧቸው እነዚህን ሰዎች። ለምን ቢባል የተሰራው ጥፋት ከባድ ጥፋት ነው፣ ትውልድ ያጠፋል። የሴትዮዋን የሰዎቹን ቤተሰቦች ሁሉ ያሳፍራል፣ አንገት ያስደፋል። ዚና እዩታው በጣም የሚገርም ነው። ሰው ዛሬ እኮ ልጅ አለኝ ባል ግን የለኝም የሚባልበት ሰዓት እኮ ነው ያለነው። በስርዓት መታፈሩ ቀርቶ ማለት ነው። ልጅ አለኝ ባል ግን የለኝም እንደዚህ ይባላል። ከምን መጡ ልጆቹ ተብሎ እንኳን ሰው ሲሰማ አያሳፍርም? ያሳፍራል። ሌላው ሰሪቃን እንይ። እኛ ከእስልምና ጋር ያለን አላህ Subhanahu Wa Ta'ala ስርቆትን የሰረቀ ሰው እጁ ይቆረጥ ነው አላህ ያለው። ስርቆት ምን እንደሆነ ስሙን ቀይሮ ነው አሁን ስርቆት ያለው በእኛ ዙሪያ። በዚህ ጉዳይ ላይ አላህ Subhanahu Wa Ta'ala ካለንበት ችግር መውጣት ካልፈለግን ለውጥ መቼም ቢሆን ማምጣት አንችልም። አብዱላህ ኢብኑ ሙባረክ ረህመቱላሂ ዐለይህ ከታሪካቸው መካከል አንዱ ወደ ጂሃድ ሲወጡ መንገድ ላይ ሶላት እየሰገዱ ግመላቸውን አስረው ሶላት ይሰግዳሉ። እሳቸው ሰግደው እስከሚጨርሱ ድረስ ግመሊቱ ተነስታ የሰው እህል በላችባቸው። ሶላታቸውን እስከሚጨርሱ ድረስ ሰግደው ሲያበቁ ግመሊቱን ከሰዎች አዝመራ ወይም እህል አወጡና የዚህ ሰው እህል ማን ነው ብለው ሰውየው እንዲፈለግላቸው ተደረገ። ሰውየው ተገኘ። እንካ ይችን ፈረስ ውሰዳት አሉት። ለምን አላቸው። አይ እኔ እየሰገድኩኝ ወደ ጃሃድ ልሄድ ነው እዚህ ቦታ ላይ ያለሁት፣ ያንተን የሰው አዝመራ የበላች ግመል ላይ ተቀምጬ ለጂሃድ في سبيل الله አልወጣምና ውሰዳት ሰጥቻለሁ፣ አፉ ብያለሁ አሉ። እኛ እኮ የሆነ ጊዜ ሰርቀን ተውበት እናደርጋለን። አንዳንዶቹ መስጂድ እንሰራለን የሚሉ ሰዎች አሉ ሰርቀው። ያአላህ ሶደቃ ሰጣለሁ የሚሉ ሰዎች አሉ። ማን አዘዘን? ማን አለን? እንዲህ አይነቱ ብስለት ከየት መጣ? በአላህ አይሆንም። እስልምና ጋር መኖር ይኖርብናል እኛ። ወልኺያና ክዳት፣ ማታለል፣ ማጭበርበር። አሁን እኮ እየተባለ ያለ እኛ እኮ ቁጥር አንድ ሆነናል እኮ በመሸወድ በማታለል እኮ። ይሄ ነውር አይደለም እንደ በአላህ? መን ካነ ዩእሚኑ ቢላህ ወኪታቢህ፣ በአላህ የሚያምን ሰው በቁርአን የሚያምን ሰው ይህን ስራ መስራት አለበት። አላህ Subhanahu Wa Ta'ala እንዲህ ይለናል፣ አላ يعلم من خلق وهو اللطيف الخبير والله يعلم خائنة الأعين وما تخفي الصدور። አላህ ልብ ውስጥ ያለውን ልባችን ያሰበውን ከውስጥ ከመሰራቱ በፊት የልባችን ባለቤት እሱ ነውና አላህ ይሄን ያውቃል። ይሄ እምነቱ ያለው ሰው ይሄን ስራ ይሰራል። በጋብቻም ዙሪያ በፍችም ዙሪያ በውርስም ዙሪያ እንደው ሌላውንም ተወውና ውርስን እስኪ ላንሳው። ውርስ አላህ Subhanahu Wa Ta'ala የሰው ሐቅ ከመሆኑ የጉዳዩ መግዘፍ አላህ ራሱ ነው የተነተነው ውርስን። في ሱረቱል በቀራ፣ ሱረቱል በቀራ ላይ ራሱ ነው አላህ ለከሌ እንዲህ አይነት ለእንዲህ ያሉ እንዲህ አይነት ብሎ አላህ የሰጠው ራሱ ነው ክፍፍሉን ያደረገው፣ ለማንም አልሰጠውም ይሄን መብት። በአሁኑ ሰዓት የውርስ ጉዳይ በእስልምና ስርዓት ነው ውርስ እየተደረገ ያለው። ሐታ ሂሳቡ ሁሉ ጠፍቶ የለ። እንደው ስለ ፈራኢድ ስለ ውርስ እንደው ዳዋ እንኳን ሲደረግ ሰምታችሁ ታውቃላችሁ ተብሎ ቢጠየቅ አላሁ አለም አንዳንድ ሰዎች ሊሆኑ ይችላሉ ብዬ አስባለሁ። ለምን ቢባል ሰው አልሞት ብሎ ነው? የሚሞት ሰው የሚወረስ ንብረት የለው ሆኖ ነው? አይደለም። አይነሳም ጉዳዩ ተቀብሯል፣ በቃ እዛው ቀርቷል፣ ሄዷል፣ ከሆነ ቦታ ሄዷል። ሰው እንዳይሰማ ሰው እንዳይሰማ አረ ዝም በይ አረ ዝም በይ ተብሎ እዛው ፍን ብሎ ያም የሰው ሐቅ ያም የሰው ሐቅ ዘራርፎ ሁሉም ወደ ኪሱ አድርጎ በዛው ጉዳይ ላይ እየሄደ ነው ያለው። ውርስ አላህ ይጠይቀናል። ተው ግደላችሁ። አላህ Subhanahu Wa Ta'ala ለምንድን ነው አንድ ሴት ከባሏ ባሏ ቢሞት ባሏ ልጅ ከሌለው አንድ አራተኛ ነው የምትወርሰው። ባሏ ልጅ ካለው አንድ ስምንተኛ ነው የምትወርሰው። ባል ከሚስቱ ልጅ ከሌላት ግማሽ ንብረቷን ነው የሚወስደው። ልጅ ካላት የሚስቱ አንድ አራተኛ ነው የሚወስደው። አንድ ወንድ ልጅ ከአባቱ ንብረት እህቶቹ ጋር ቢመጣ 2/3 ይወስዳል። እንዲህ እያሉ ሌሎቹም የራሳቸው የሆነ ቁርአን ሁሉንም አስቀምጦታል። እኛ ግን በዚህ ጉዳይ እየኖርን አይደለም ያለነው። በጣም ሩቅ ነን፣ በጣም ሩቅ ነን። አላህ ቢጠይቀን ማን ከለከለን? እሺ ይሄን ማድረግ ሐታ አሁን በጣም የተሻሉ ሰዎች ውርስ ከሆነ የተሻሉ ሰዎች የሚያደርጉት ምንድነው? በተሻሉ ሰዎች ተሸማግለው እዛው ፍና አድርገው በቃ ያስቀራሉ እንጂ ከዛ ውጭ ምንም ነገር የሚሆን ነገር የለውም። ይሄውም እንደ እንትን ሆኗል። ሌላኛው እና በትልቁ የምንጠቀምበት የሚያሳዝነው ነገር ወተጅሂል ሙስሊሙን መሀይም ማድረግ ቢጥሩቅ ሸታ በተለያየ መንገድ ሙስሊሙን መሀይም ማድረግ። አዲስ አበባ ታውቃላችሁ፣ ሙስሊሞች የተባሉ ማህበረሰቦች ትምህርት መማር ወንጀል ነው ብለው ቁጭ አድርገው ልጆቻቸውን ነገ ጧት ከብት አይደሉ አይሸጡ፣ ለዘበኝነት እንኳን አይቀጠሩም ልጆቹ ሰርተው አይበሉ። እዚህ ጉዳይ ላይ ነው ያለነው አሁን። እስልምና ይህን አይደግፍም። ይህን አድርገን ብንገኝ ተጠያቂዎች ነን። ሐሰኑል በስሪ አለይሂ ረህመቱላህ ምን ይላሉ መሰላችሁ? አንድ ሙስሊም ሀገር ይላሉ፣ አንድ ሙስሊም ሀገር ራሱ የማይፈበርከው ራሱ የማይሰራው የሆነ ከጥላት ሀገር ሁሌ ገዥ ከሆነ ሸማች ከሆነ አላህ ይጠይቀዋል በወንጀል ይላሉ። ለምሳሌ ሁሌ መሳሪያ መግዛት ወንጀል ነው። ከጠላት ሀገር ራሱ ማምረት አለበት። ምንም ይሁን ምን አይቻልም፣ አይፈቀድም። ይሄን በምን ነው ማምጣት የምንችለው? በእውቀት ነው በመሀይምነት ነው የሚመጣው? በእውቀት ነው፣ በመሀይምነት አይደለም። ሌላ የሙስሊሙ ጉዳይ እኔን ይመለከታል፣ እኔን አሞኛል፣ እኔ ያለው ይህ ነገር ለምን የሚል ጥያቄ እንድናነሳ አንድ ሰው ላንሳላችሁ። በጣም የሚታወቁ ሰው፣ ትልቅ ሰው የሚባሉ እንደ አውሮፓውያን አቆጣጠር በ1918 የተወለዱት እሱን ሰው ላንሳላችሁ። የሆነ ደረጃ ላይ ለመድረስ የሆነ ስራ ለመስራት የሚፈልገው ምንድነው ካላችሁ የችግሩን ጉዳቱን መረዳት ብቻ ነው። ሌላ ተአምር የለውም። ጉዳቱን ካወቅን እንዴት እንደምንቀርፈው ማወቅ እንችላለን። ማናቸው እሳቸው ከተባሉ አህመድ ዲዳት፣ የማያውቃቸው ሰው የለም። ለዚህ ደረጃ እንዴት እንደበቁ ግን ብንጠየቅ አላሁ አለም የተወሰኑ ሰዎች ብቻ ልንሆን እንችላለን የምናውቃቸው። የምናስባቸው ሁሉም ነገር የተመቻቸላቸው፣ አንድም ቀን ቸግሯቸው ከፍቷቸው የማያውቁ፣ ምን ጎደለህ ተብለው የሚኖሩ ሰው እንደሚመስሉኝ ነው እኔ የምረዳው። ለዚህ ደረጃ የበቁት አሁን ባልኳችሁ ጉዳይ ግን አይደለም፣ በቅንጦት አይደለም። ችግር ነው የወለዳቸው እሳቸው። ችግር የወለደው ሰው ትልቅ ሰው መሆን ይችላል። ለምን ቢባል ችግሩን ከሌላ ሰው ተነግሮ ሳይሆን ራሱ ስለሚያውቀው የችግሩን ግዝፈት ጠንቅቆ ማወቅ ይችላል። አህመድ ዲዳት አለይሂ ረህመቱላህ የተወለዱት ህንድ ነው። የህንድ ሀገር ሰው ናቸው። በ1918 ነው የተወለዱት። አባታቸው ሁሴን ካዚም ዲዳት ይባላሉ። እናታቸው ፋጡማ ትባላለች። ህንድ ሀገር ላይ ሲኖሩ አባታቸው በግብርና ነበር የሚተዳደረው። ልብስ ስፌትም ይሞክሩ ነበር አባትየው። ህንድ ሀገር ላይ ሲኖሩ መኖር አልችላሉ። ኑሮ የዕለት ጉርስ ሸፍነው ማደር አልቻሉ። በተወለዱ በ9 ዓመታቸው አባታቸው እርዚቅ ፍለጋ ኑሮን አሸንፋለሁ በማለት ወደ ደቡብ አፍሪካ ይዟቸው ሄደ። እሳቸው እዛ ሀገር ላይ ከደረሱ በኋላ አባታቸውን ስራ እያገዙ ባሉበት እናታቸው እዛው ሞቱ። ትምህርታቸውን ዩኒቨርሲቲ ሳይገቡ ትምህርታቸውን ጨርሰው የአባታቸው ኑሮ ጥያቄ ላይ ወደቀ። ዩኒቨርሲቲ መግባት አልቻሉ። አንዲት ስራ ላይ ገብተው የአባታቸውን ኑሮ መደጎም ተገደዱ። አህመድ ዲዳት ሲገደዱ አማራጫቸው ተማሪ ሆነው አባታቸውን መርዳት አይችሉም። ተማሪ እርዱኝ ነው የሚል እንጂ መርዳት አይችልም። ተምሮ ከወጣ በኋላ ነው ሊረዳ የሚችለው። ከትምህርታቸው ጋር መሄድ ስለማይችል ከናካቴው ትምህርታቸውን ተውት። ምን ለማድረግ? አባታቸውን በኑሮ ጉዳይ ላይ ለመርዳት። የመጀመሪያ ስራ የጀመሩት ጨው መሸጥ ነው። ጨው እሱን ስራ ነው የጀመሩት። ዲዳት እሰቧቸው እንግዲህ መንገድ ላይ ቁጭ ብለው ከሆነ ኮንቴነር ላይም ከሆነ እሰቡት። የሌላ ሀገር ሰው ናቸው። አባታቸው ስደተኛ፣ እሳቸው ስደተኛ፣ እናት የላቸው። በዚህ መልኩ ነው ያሉት። በዚህ ደግሞ የሚፈልጉትን ትምህርታቸውን አቋርጠው ነው እዚህ ስራ ውስጥ የገቡት። በዚህ መልኩ ሲኖሩ የሚሰሩበት አካባቢ ቤተክርስቲያን የበዛበት አካባቢ ነው የነበረ። ሙስሊም የሆኑ ሰዎች አንገታቸውን ደፍተው ቀጥ ብለው መሄድ የማይችሉበት ሀገር ላይ ነው የነበሩት። አካባቢው እንደዛ ነው የነበረ። መጨረሻ አህመድ ዲዳት መባላቸውን ሲያውቁ እየሄዱ እሳቸውን ማሳደድ ጀመሩ ሰዎቹ። እነማን? ሚሽነሪዎቹ እሳቸውን ማሳደድ ጀመሩ። እምነታቸውንም ጭምር ደግሞ ትምህርታቸውን ትተው በድህነት ውስጥ ኑረው ሌላ ፈተና መጣባቸው። ሃይማኖታቸውን የሚያስተው ነገር ተከሰተ። ጉዳዩ ፈተና ላይ ወደቁ። አህመድ ዲዳት እንደው ሙስሊም መሆን ምንድነው ተብለው ቢጠየቁ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ከሚሉ ውጪ ምንም የሚያውቁት ነገር አልነበረም። በእስልምና ዙሪያ ላይ ፈጽሞ ምንም ነገር አልነበራቸውም እውቀቱ። ያው እነሱን ነገር ታውቁታላችሁ። እንኳን የሚመልስላቸው ሰው አጥተው አይደለም፣ ሰው እንኳን የሚያስረዳቸው ሰው እንኳን እየነገራቸው መረዳት አይፈልጉም። ማስቸገር ነው የሚፈልጉት። በዚህ መልኩ ሲጠይቋቸው ከነበሩት ጥያቄዎች መካከል ፈታኝ ፈታኝ ጥያቄ ነበር ሲጠየቁ የነበሩት። ምን የሚል ጥያቄ ነበር? አንደኛው ያንተ ነቢይ ነብዩ መሐመድ አለይሂ ሰላቱ ወሰላም የምትለው ነቢይ ከተውራትና ከኢንጂል ሰርቆ ነው ቁርአንን ይሏቸው ነበር። እሳቸው ማዳመጥ ብቻ ነው፣ መልስ መመለስ አይችልም። ሁለተኛ ያንተው ነቢይ ከአንድ በላይ ማግባት ይቻላል ይላል። ለተራዎቹ ሰዎች አራት ድረስ፣ ለራሱ ደግሞ ከአራት በላይ ማግባት ይችላል። ይህ ፍትሃዊ ነው ወይ? የሴት ነቢይ እያሉ ከሳቸው ፊት ነብዩን ሰለላሁ ዐለይሂ ወሰለም ያጣጥላሉ። እስኪ ሰውት መልስ መመለስ የማትችል ሆነ እነሱን መቀበል የማትፈልግ ሆነ በዚህ መልኩ ምን አይነት ስቃይ እንደሚሆን ተረዱት። እሳቸው ሁሌ መመለስ የማይችሉ መሆናቸውን ሲያውቁ በየቀኑ ነበር እየመጡ የሚያሳድዷቸው አህመድ ዲዳት። አህመድ ዲዳት አለይሂ ረህመቱላህ ይህ ነገር ማሳደዱ ሲጠና ቅድም እንዳልኳችሁ ችግር ሊወልዳቸው ማሰብ ጀመሩ። እሺ እኔስ አሉ እንደማላውቅ አውቄያለሁ፣ አለማወቄን አውቄያለሁ አሉ። ሰው አለማወቁን ካወቀ ለማወቅ ይዘጋጃል። አለማወቁን ያወቀ ሰው ለማወቅ ይዘጋጃል። አለማወቁን የማያውቅ ሰው አለማወቁን አላውቅ ብሎ አለማወቁን እንደማወቅ ደግሞ የሚሰማው ሰው አለ። ደግሞ እንደዚህ አይነት ሰው አልነበሩም እሳቸው። ሌሎቹ ሙስሊሞች፣ ሌሎች ወንድም እህቶች በየቦታው እንዲህ አይነት ጥቃት ለካ እየተፈጸመባቸው ነው፣ እኔ ላይ የሚደረገው ነገር ከሌሎችም ሙስሊሞች ላይ እየተደረገ ነው ማለት ነው ብለው ማሰብ ጀመሩ። ስለዚህ አሉ ምን ማድረግ አለብኝ ብለው ካሰቡ በኋላ ያደረጉት ነገር ምንድነው? መጀመሪያ አሉ እኔ እንግዲህ እየተደበደብኩ ነው ያለው፣ የተባለውን ነገር ሁሉ ሙሉ በሙሉ መቀበል አለብኝ አሉ ከመሃይምነታቸው ለመውጣት። ይህን አዘጋጁ ራሳቸውን። መጨረሻ ምን ወሰኑ ያላችሁ እንደው ሁሌ ሲያዳምጡ ሲያዳምጡ በሙሉ ከተረዳቸው በኋላ ቀን ከሰው ስራ ተገትረው ውለው አዳራቸውን ቁጭ ብለው ማጥናት ጀመሩ። ይህ ችግር እያለ እንቅልፍ አይወስደኝም አሉ። አያችሁ፣ ችግሩን መረዳት ግድ ነው። መጨረሻ አጠር ላድርግላችሁና አህመድ ዲዳት አዳራቸውን ቁጭ ብለው እያነበቡ ቁርአንን ሙሉ በሙሉ መሸምደድ ቻሉ። ሙሉ በሙሉ በቀኝ ነው በግራ ነው ተብሎ ቢጠየቁ አያውን ቢጠየቁ መመለስ ይችላሉ። ሱራውን ብቻ አይደለም። ሌላስ ካላችሁ አራት የክርስትና እምነት መጽሐፎችን አራት መጽሐፎችን በቃላቸው ሸመደዱ። ማን ማንን? ሉቃስ፣ ዮሐና፣ ማርቆስ፣ መታ የሚለውን እነዚህ መጽሐፎች ሐፈዙ። ለምን ሐፈዙ ካላችሁ የቅድሙን ችግር አይታችኋል። እዛ ቦታ መስራት አልቻሉም። ለሳቸውም ብቻምም አይደለም፣ ሌሎቹ ወንድም እህቶቻቸው እንዲህ አይነት ችግር እንደሚያጋጥማቸውም ተረድተዋል። ይህንን ትጥቅ ከታጠቁ በኋላ ሰው ወደ ጦር ሜዳ ሲሄድ ባዶውን ነው የሚሄደው? አይደለም። ችግር አለ ብለን ካሰብነ ለችግሩ መከላከያ የሚሆን ነገር ካልያዝነ ችግሩን ማወቃችን ምን ጥቅም አለው? ችግሩን የምናውቀው እኮ መድኃኒት እልባት እንድናደርግለት ነው። ዲዳት በእነዚህ ጉዳዮች ላይ ከታጠቁ በኋላ ምን ማድረግ ቻሉ ያላችሁ እንደው የሚመጡ ሰዎችን በራሳቸው እግር የመጡ ሰዎችን መቀበል ብቻ ሳይሆን መስጠት ጀመሩ። መልስ መመለስ ጀመሩ። መጨረሻ እየመጡ ሲያሳድዷቸው የነበሩት ሰዎች መምጣቱን አቆሙ። ለምን አቆሙ? አሁን ተጠቂዎች እንጂ አጥቂ መሆን አይችሉም። አዩት መልሱን። አህመድ ዲዳት እየመጡ ሲያስቸግሯቸው እንደነበረ ሰዎቹ ካሉበት ቦታ ሂደው ማስተማራቸውን ቀጠሉ። በቃ ብድር ነው መቀበል አለባቸዋል። እኔ ከስራ ቦታ ላይ ሆኜ ሳዳምጣችሁ ኑሬያለሁ፣ እናንተ ቢሮ ላይ ሆናችሁ ደግሞ ልታዳምጡኝ ግድ ነው አሉ። ከዛ በኋላስ አህመድ ዲዳት ማን ሆኑ ካላችሁ ይኸው የሆኑትን ሰው ሆኑ። ይህ ለውጥ የመጣው ከምን ነው? ሁሉ ነገር ተመቻችቶ ነው? ፈጽሞ አይደለም። በስደት ሰው እኮ ከአንድ ሰፈር ወደ አንድ ሰፈር እንኳን ቤት ሲቀይር እኮ ብዙ ነገሮች ናቸው የሚቀያየሩት የሚበለሻሹት። ለዚህ ሲባል ወደኛ እናምጣውሽ። ዲዳት አሁን ለሳቸው ሆነው ቀሩ ወይስ ለአንተም ለኔም ለስንቱ ሰው ነው የሆኑት? እሺ ዲዳት ለሁሉም ሰው ነው የሆኑት። እያሉም አሉ ሙተውም አሉ፣ አሁንም አሉ። ያለ ሰው ስራ ይሰራሉ። ምንም ከማይሰራው ሰው በላይም ይሰራሉ። አሁን ላይ ሲባል ምን ይላሉ? ብስል ለሆነ ሰው ጥላት ይጠቅማል እንጂ አይጎዳም። አሁን ጠቀሟቸው። በዛ መልኩ ግን የአላህ Subhanahu Wa Ta'ala መቃድር ሆኖ ምንም ባያደርጓቸው ለእንደዚህ አይነት ለውጥ ሰበብ አይሆናቸውም ነበር ይባላል። ለዚህ ሲባል ወደኛ ላምጣውና እኛ ላይ ያለውን ክፍተት ታውቁታላችሁ። ብዙ ክፍተት አለብን። ስራ የሚሰራው ሰው ይስራ፣ አላህ ሀብታም ያድርገው፣ ለኸይር እጁን ይዘርጋ። የሚያስተምረው ሰው ያስተምር፣ ሙስሊሙን እስልምናን እኔ ያለው ይበል። ሌላውም ሁሉም በዘርፉ የሆነ ነገር እንስራ። ከጥላት እጅ ያለ ነገር ሁሌም አይገኝም። ወንድሞች ምን ይላሉ መሰላችሁ አረቦቹ? አልጀዛር ዩጥዒሙ الغነም ሊየዝበሐሃ ይላሉ። እነዚህ ልኳንዳ የሚሰሩ ሰዎች ወይም በግ በሬ የሚያርዱ ሰዎች የሚያርዱትን እንስሳ ይቀልቡታል። ለምንድን ነው የሚቀልቡት? ሊያርዱት ነው የሚቀልቡት። እኛ እንዲህ መሆን አለብን አለ? ሁሌ ደጋፊ መሆን አለብን? ሁሌ ከሆነ ቦታ ላይ ተሰጭ ብቻ መሆን አለብን? ይህ ጉዳይ መቼም በተለይ በተለይ ገንዘብ ያላችሁ ሰዎች ልጆቻችሁን አስተምሩ፣ ሌላ ሰው እንዲማር አድርጉ። አስተምሩ ስላችሁ የግድ አካዳሚውን ብቻ እንዳልሆነ ትረዱኛላችሁ ብዬ አስባለሁ። ሁሉም ሰው ገንዘብ ከማውረስ ለልጅ ሀብት ማውረስ ሳይሆን እውቀት ማውረስ ነው ጥሩ። እውቀት ራስን ይጠብቃል፣ አብሮ ይሰደዳል። ሰውየው እስካለ ድረስ አብሮ ይኖራል። ገንዘብ ግን አብሮ አይሰደድም፣ አብሮም አይኖርም። ለዚህ ሲባል ተጠያቂዎች እንዳንሆን ብዙ በርካታ ወንድሞች አሉ፣ ብዙ የሚያውቁ ብዙ የተማሩ ሰዎች አሉ። እነሱን ሰዎች ከጎናቸው ልንሆን ይገባል። አይዟችሁ፣ በርቱ፣ የእናንተ መኖር ለኛ ነውና በዛ ዙሪያ ላይ የምንኖር ሰዎች ደግሞ ለኔ ብቻ አይደለም እየኖርኩ ያለው ለሌሎቹ ወንድሞቼ እህቶቼ መኖር አለብኝ የሚለው ወኔ ይኑረን። እንደው ለግላችን አንድ ሆነን አንድ እቤት ያለውን ሰው ሁሉ ለዛ ህይወት ብቻ አይደለም መኖር ያለብን፣ ለሌሎቹ ሰዎች ጭምር መኖር ይጠበቅብናል። በእስልምና ዙሪያ ላይ አላህ Subhanahu Wa Ta'ala ሳንኖር እንዲሁ ዝም ብለን ጠጋ ብለን ከሆነ ኑሮ ማድረግ ያለብንን ሳናደርግ የምንሄድ ከሆነ አላህ ይጠይቀናል። እጃችን ላይ ባለው መሳሪያ መጠቀም ባለመቻላችን ምን አደረጋችሁ ብንባል ምን አደረግን ነው የምንባለው። ለዚህ ተጠያቂዎች እንዳንሆን አላህ Subhanahu Wa Ta'ala ህይወታችን እስካለ ድረስ ይችን ውስን የሆነችን እድሜ ለዘላለም ጀነት መውረሻ እንድናደርጋት የበኩላችንን አቅማችንን ተጠቅመን ሁሉም ሰው ሰርቶ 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 መጨረሻ እዛው መሄድ ነው አይደል? ማንም አይቀርም። ማንም ካልቀረ የሰራነው ቤት እዚሁ ነው የሚቀረው። እኛ ነን ከሱ በፊት የምንሄደው። የሰራነው ኸይር ግን ለሱ ብለን ያደረግነው ኸይር የመጀመሪያ አጠገባችን ያለው ሰው ድጋፉን ሲያቆም፣ ትብብሩን ሲያቆም፣ በምን ልርዳህ፣ ምን ላድርግልህ፣ ከዚህ በኋላ ምንም የሚደረግ ነገር የለም ተብለን ከተኛንበት አልጋ ከተኛንበት ሆስፒታል ተስፋ የለውም ስንባል የሚቀጥለው ማን ነው ካላችሁ ለዛ ቀን ይሆነናል ብለን የሰራነው ስራ ያኔ ነው ተስፋ የሚሆነው። እኔ ምን አደርጋለሁ አትበሉ አንበል፣ ሁላችንም መስራት እንችላለን። ቢያንስ ቢያንስ ኸይር የሚሰሩ ሰዎችን አይዟችሁ ማለት የሚያቅተው ሰው አለ? የለም። የሚጽፈው ሰው ይጻፍ፣ የተጻፈውን እናንብበው። ከዚህ በላይ ይህንን ማድረግ የሚሳነው ማንም ስለሌለ በአሁኑ ሰዓት ያለውን እድል ተመልከቱ። የሀገር ለውጥ ሲመጣ ትናንት ስንደበደብ፣ ትናንት ስንታሰር፣ አሁንሳ በቃ አለቀ፣ ጨረሰ። ምን አለ? ምንም የለም። ለምንድን ነው ምንም የለም? አለቀ። በዚህ መልኩ ከቀጠልን ልንገራችሁ የቅድሙ ጉዳይ ነው የሚያጋጥመን። ይሄ ውድቀት፣ ይህ መበታተን ኸይር እንዳይመስላችሁ። ይሄን ያክል ሰው እያለ እኛ በጫትና ባልሆነ ነገር ሀያታችን እየባከነ ቤት ውስጥ ተወሽቆ እየዋለ፣ ኧረ ተው አላህን እንፍራ። ወላሂ እንደው አንድ ነገር ልናገርና ልጨርስ። እኛ ሙስሊሞቹ የካፊር ሽማግሌ ቢሆን ጊዜ ባይኖረው የት ቦታ ነው የሚያሳልፈው ጊዜውን? እሱ ኢባዳ ያደርግ ምን ያደርጋል ብላችሁ ታስባላችሁ? ጠላ ቤት ነው መሄድ አለበት አይደል? አረቅ ቤት ነው መሄድ አለበት? ጭፈራ ቤት ነው መሄድ አለበት? እኛ ሞት አለ፣ ከሞት በኋላ መረቡክ ትባላለህ የተባለ ሰው ቀኑ እንዴት ብሎ ይምሽልኝ ብሎ ካልሆነ ቦታ ወንጀል ውስጥ ይገባል። እኛ በአሁኑ ሰዓት በሙስሊሙ ዙሪያ ላይ እንደው አጋነንከው ባትሉኝ ለህይወታችን ጠር የሆነ ለሙስሊሞች እንደ ሽርክ ያለ ጸያፍ ወንጀል የለም አይደል? በህይወታችን ላይ አሁን እፊታችን ላይ ቆሞ ብዙ ህይወት እያበላሸ ያለን ጫት እናንሰው ግደላችሁ። ጫት መቃም እፈልጋለሁ የሚልም ሰው ቢኖር በጫት ምክንያት ምን እየሆነ እንደውስጥ ተረዱት። በአላህ በቀን አንድ ሰው 5,000 ብር ጫት ይገዛል። 5,000 ብር ጫት በወር ስንት ሺህ ብር ነው? 100 ምናምን ሺህ ብር። እስኪ ለሙስሊም ይህ ይመከራል? ኧረ ለአላህ ብለህ ጫት ተው ተብሎ ይመከራል? ከሚስቱ ጋር ህይወቱ ተበላሽቶ፣ ከልጆቹ ጋር ህይወቱ ተበላሽቶ፣ ከዘመዶቹ ጋር ህይወቱ ተበላሽቶ እንዲህ ያለውን እንኳን መመዘን ያቃተን ሰዎች በጫት ጉዳይ እንደው ፕሮግራም አስፈልጎን መነጋገር ነበረብን? ወላሂ አልነበረብንም። ግን እንዴት እንደወደቅን በዚህ መልኩ ተረዱ። ሐዘን ቤት ጫት ነው፣ ሰርግ ቤት ጫት ነው፣ ግብዣ ቤት ጫት ነው፣ ሰው መጠየቂያ ሁሉ ጫት ነው። ሰው ልናወራ ልናጫወት ስንሄድ ለታመመው ሰው የሆነ ነገር ከያዝን እኛ ቁጭ ብለን የምናወራው ጫት እየበላን ነው፣ እሱን የምናጫወተው። እስኪ እንዴት እንደሄድን ተመልከቱት። እስኪ ይህ ጫት ምንድነው? እስኪ የተፈለገው ምንድነው የሚያበላሸው ጉዳይ ካላችሁ ወላሂ ተዘርዝሮ አያልቅም። ጫት የሚቅሙ ወንዶች ወሲባዊ ፍላጎታቸው ዜሮ ነው። ብዙዎቹ ልንገራችሁ፣ ትንሽ እንኳ ቢሞክሩ እኔ ያለኝን ሰው ነው የምነግራችሁ፣ ማንንም አስቤምም እንዳልሆነ ትረዱኛላችሁ።
ይህ ጉዳይ ግን ከጀርባ ትዳር እየፈረሰ ነው። ወንዶች ማግባት እየተሳናቸው ነው። እህቶቻችን ሌሎች እጅ ላይ እየወደቁ ነው። ሰውየው ጫት እቅማለሁ አለኝ። ራሱ ነው ሰውየው የነገረኝ፣ ልንገራችሁ። ጫት የቃምኩ ቀን ከባለቤቴ ጋር ግንኙነት ካደረኩ ትታመማለች አለ። ሳምንት ትታመማለች አለ። ያን ቀን ስገባ ፊቴን አይታ ይታወቃል፣ የሚቅም ሰው ይታወቃል። ካየች ቶሎ ብላ እራት አቅርባ ከአንዱ class ገብታ ቆልፋ ነው የምትተኛው አለ። ትታመማለች። እንዲህ ነው ያለው ጉዳይ። ወላሂ ወጣቶችም ሴቶችም ወንዶችም ሽማግሎችም የሚቅመው ሰው ያሁኑን አይደለም ማየት ያለብን። ከትምህርት ቤት ብዙ ሰዎችን እያፈናቀለ ነው። ከሆነ ቦታ ከቁም ነገር እያስቀረ ነው። ሰዎች እኮ ከአንድ ሀገር ወደ አንድ ሀገር ወደ ዩኒቨርሲቲ ሲሄዱ ጫት ወቅተው በፖርሳ እንደ በሶ ይዘው የሚሄዱ እኮ የኛ ወንድሞች እኮ ናቸው። ጫት ወቅተው ድንገት ከሚሄዱበት ሀገር ላይ ጫት ካጡ እንዳይቸገሩ ማለት ነው። እንዲህ አይነት ትውልድ ለምን ይሆናል ብላችሁ ታስባላችሁ? ወላሂ ለምንም አይሆን። እንደው ለመጠቆም ያክል ግደላችሁ። በጣም አሳሳቢ ነው። በጣም አሳሳቢ ነው። እዚህ ሳምንት ውስጥ አንድ ሰው ጫት ይቅማል። ቅርብ ጊዜ ነው የጀመረው። ጫት እየቃመ ተው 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 ቢባል እምቢ አለ ጭራሽ። መጨረሻ ላይ የሆነውን ልንገራችሁ። መጨረሻ ከግቢው ገብቶ ቤት ውስጥ ገብቶ መኪናው ላይ ቁጭ ብሎ ነው የሚያድር እየቃመ። ቤታችሁን ዘግታችሁ ተኝቶ አያገባችሁም። ሚስቱም ገብታ ለምንድን ነው ወጣ ብላ ስትጠይቀው ምን አገባሽ? ልክ ነው። ይሄ የጤንነት ነው? እንዲህ ካደረገ የጤንነት ነው ይሄ? ሁላችንም እንስራ፣ ሁላችንም እንንቀሳቀስ። ሁላችንም ከሰራን፣ ሁላችንም ከተንቀሳቀስ ለውጡ እዚሁ እኛው በህይወት እያለን ለውጥ መምጣት ይችላል። እኛ በህይወት እያለን ለውጥ ባይመጣ ደግሞ ከሌሎቹ ልጆች ላይ ከሌሎቹ ትውልዶች ላይ ለውጡን ማየት እንችላለን ነው። ወንድሞች በየትኛውም ቦታ እንንቀሳቀስ፣ በየትኛውም ቦታ እግራችንን ዘርግተን የበይ ተመልካች አንሁን፣ ግደላችሁም። እኛው እንግባበት፣ ባለቤት እንሁንበት። ሌሎቹ ሰዎች ሲሰሩ የምናየውን እኛ ለምን አንሰራም? እኛ ተከልክለናል። የኛ መሆን የሚችለው ከኛ እጅና ከወንድሞቻችን እጅ ላይ መኖር ሲችል ነው። ከዚህ ውጭ ቅድም እንዳልኳችሁ ያው የሚመጣ ፋይዳ የለም። አላህ Subhanahu Wa Ta'ala እንዳይጠይቀን የአቅማችንን የጉልበታችንን ሁሉ አቅማችን የፈቀደውን ሁሉ አድርገን አላህ Subhanahu Wa Ta'ala ቢጠይቀን እንኳ ጌታዬ የአቅሜን ያክል ይሄን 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 ይሄንን ሰርቻለሁ፣ ከዚህ ውጭ መቼም አቅሜን ታውቃለህ እንድንል አቅማችንን አሟጠን እንስራ እላለሁ። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አላህ አድርገን። አላህ የሙስሊሙን ተጨባጭ አላህ ያስተካክለው፣ ልብ አላህ ይስጠን። እንደው ሞኝነት እስልምና ሞኝነት አይደለምና ጮሌዎች አላህ ያድርገን። ሁሌ እንደ ኳስ ማንም እየጠበጠበን ከመኖር አላህ Subhanahu Wa Ta'ala ያውጣን። በእኛ ላይ የሚያዝብንን አካል እኛን አቅምን ሰጥቶን ጉልበት ሰጥቶን በቃ የምንል አላህ ያድርገን። በየትኛውም ቦታ የሚሰሩ በደሎችና ግፎች ቁመው ተስተካክለው ጥሩ ነገር የምንመለከት ጥሩ ነገር የምንሰማ አላህ ያድርገን። ሀያታችንን በረካ አላህ ያድርገው። ገንዘባችንን በረካ አላህ ያድርገው። በአፊያ አላህ Subhanahu Wa Ta'ala ያኑረን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።